ከቀረቡት ውስጥ የወይዳ ባህልን የሚገልጽ ምግቦችን ላስተዋውቃችሁ ነው። ይሄ በወይድኛ ዱፌ ነው የሚባለው። የሚሰራ ጤፍ፣ ጥቁር ጤፍ ተፈጭቶ ከዛም በኋላ ይሄ ተቦክቶ እንደዛ ይሰራል። በእንስራ ውስጥ የሚቀቀል፣ በኮባ በእንሰት ቅጠል ታስሮ የሚቀቀል ነው የሚሆነው። በመቀጠል ይሄ እንግዲህ በወይዳ የሚታወቅ የባህላችን ምግብ ነው። በአማርኛ ጎደሬ ነው የሚባለው፣ በእኛ በወይድኛ ሸርጌ ነው የሚባለው። እሱ ያው በባህላችን የሚታወቅ ምግብ ነው። ከዛ በመቀጠል ይሄ እንግዲህ ትልቁን ድርሻ የሚይዝ በወይድኛ ኡት ይባላል። በአማርኛ እንሰት ነው የሚባለው። ይሄ እንደዚህ የያዝኩት ሶስት አይነት ክፍል አለው። ይሄ ከዚህ በታች ይሄ በወይድኛ ሙካ ነው የሚባለው። ታችኛው part ማለት ነው፣ ሙካ ነው የሚባለው። ይሄ መሀሉ ክፍል ቃሻ ነው የሚባለው። ይሄ ወደ ላይ part ከኮባው ጋር ተያይዞ ያለው part ነራ ነው የሚባለው። እንደዛ በሶስት ደረጃ ነው የሚካፈለው። ሁሉም የሚበላ ነው። በእኛ ቋንቋ ሹንቻ ነው የሚባለው። በአማርኛ ሀሙቾ የሚባለው እሱም ከእንሰቱ የሚገኝ ምግብ ነው። ከዛ በመቀጠል ያው ይሄም የእንሰቱ ውጤት ነው። የእንሰት ውጤት ሆኖ በእኛ ያው የቆጮ ቂጣ የሚባለው ወደኛ ጋር ስንመጣ መላቦራ ወይም ሎቴ የጋንቲ በአመት በዓል ጊዜ በመስቀል ጊዜ ነው። ይህን አርሶ አደሩ የሚያዘጋጅ ትልቁን ድርሻ የሚይዝ በመስቀል ጊዜ የሚዘጋጅ ምግብ ነው። ይህ እንግዲህ በአማርኛ ቦይ ነው የሚባለው። ወደኛም ስንመጣ ትንሽ ዞር ይላል፣ ቦዬ ይባላል። ስለዚህ ይሄም ወደ ወይዳ አካባቢ በጣም ትልቁን ድርሻ የሚይዝ የስራ ስር ምግብ አይነት ነው። ይሄ ገንፎ ነው የሚባለው በአማርኛ፣ ግን ወደኛ ስንመጣ ዶቄ ይባላል። እሱም በመስቀል ጊዜ የሚዘጋጅ ምግብ ሆኖ ግን በስም ስለሚለይ ነው ዶቄ ነው የሚባለው። ይህም ትንሽ የስም ልዩነት አለው። ፖሶሴ የሚባለው ወደኛ ስንመጣ ይሄ ውቴ ነው የሚባለው። ውቴ ከቆጮ፣ ከበቆሎ ዱቄትና ከአዱንጋሬ ከቦሎቄ የሚሰራ ውሴ የሚባል ምግብ ነው። ወደዚህ ጋር ስንመጣ ይሄ ቦርዴ የተባለው ወደኛ ስንመጣ የስም ልዩነት ስላለ ላስተዋውቃችሁ ነው። ምንድነው ይሄ ዳና ነው የሚባለው። በብዛት በመስቀል ጊዜ ነው የሚዘጋጀው። በመስቀል ጊዜ ያው ተዘጋጅተው እየተደሰቱ የሚያሳልፉበት የመጠጥ አይነት ነው። ዳና ይባላል። ይሄም ያው ማትስ የሚባል ማትስ ተብሎ ነው የሚጠራው። ከንብ የሚገኝ ምርት ማር ነው የሚባለው። ግን ወደኛ ስንመጣ በወይድኛ እየተዘፈነም ያለ ሽዳ የሚባል በሽዳ ነው የሚለየው።